ሰላም ጤና ይስጥልኝ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ደህና መጣችሁ ወደ ሂስትሪ እንግሊዝኛ ትምህርት ቤት። በዛሬው ዕለት የምንናገረው ስለ there is እና there are ነው። በምሳሌ በደንብ ብናያቸው ነው የሚሆነው። ስለዚህ ግልጽ እንደሚሆኑ ተስፋ አደርጋለሁ። እናንተ ብቻ ተከታተሉ። የመጀመሪያ፣ There is a girl called Sanam in my class. ሰናም የምትባል ሴት ክፍሌ ውስጥ አለች እያልኩኝ ነው። So there is እና there are ን፣ there is ን የምንጠቀመው የምናወራው ነገር singular ከሆነ፣ in this case, for example, a girl, yeah, singular፣ ስለ አንድ ሴት። There are ን የምንጠቀመው ደግሞ ሁለትና ከሁለት በላይ plural ሲሆኑ there are ን እንጠቀማለን ማለት ነው። So ለምንድን ነው የሚጠቅሙ እነዚህን? አለ ያለን ነገር፣ okay፣ መኖሩን አለመኖሩን። There are cows in Ethiopia. ለምንድን ነው there are ን የተጠቀምነው? Cows ስለ አንድ ከብት አይደለም እያወራን ያለ ነው፣ ስለ ብዙ ከብቶች እያወራን ስለሆነ፣ so there are cows in Ethiopia. There is a tree in our garden. A tree ምን አይነት noun ነው? It's a plural ነው? አይደለም፣ singular. It's a singular noun, yeah? A tree. So there is a tree in our garden. ሌላ፣ there isn't a cloud in the sky. ይሄ ምን ማለት ነው? There is a tree in our garden ማለት ጓሯችን ዛፍ አለ ማለት ነው። አንድ ዛፍ፣ ዛፎች ሳይሆን አንድ ዛፍ። There isn't a cloud in the sky. Isn't የምን contraction ነው? የ is not contraction ነው። So there isn't a cloud in the sky ማለት ደመና የለም እያለ ነው። ሌላ ምሳሌ፣ there are skirts and socks in the bag. So እዚህ ጋር are ለምንድን ነው የተጠቀምነው? እያወራን ያለ ነው ስለ plural noun ስለሆነ፣ skirts ጉርድ ቀሚሶች እና socks ካልሲዎች፣ ጉርድ ቀሚሶች እና ካልሲዎች ቦርሳ ውስጥ አሉ እያለ ነው፣ እንዳሉ እየገለጸ ነው። የመጨረሻ there is fish፣ ይቅርታ አጠፋ መሰለኝ። There is fish for dinner. ለእራት ምን አለ? አሳ አለ። So fish, there is fish for dinner። በነገራችን ላይ የ fish plural ም singular form ኡ ምንድነው? Fish ነው። እሺ፣ fish አለ የምንለው፣ okay፣ fish። ስብስቦቹ ስንናገር ደግሞ ከዚህ በፊት እንዳየነው a school of fish እንላለን። በዛው revise እንድታደርጉት ብዬ ነው። ይህንን ይመስላል። ሌላው እነዚህ መቼ ነው፣ እንዴት ነው ወደ ጥያቄ የምንቀይረው የሚለው አሁንም ተመሳሳይ ነው። ምንድን ነው የምታደርጉት? Be verb ኡን ፊት ለፊት ታመጣላችሁ። ለምሳሌ ይሄኛውን ወደ ጥያቄ ብቀይር is there a girl called Sanam in your class? ጥያቄ ይሆናል ማለት ነው። Are there cows in Ethiopia? Is there a tree in your garden? በዚህ መንገድ ወደ ጥያቄ መቀየር ትችላላችሁ። ሌላ ደግሞ negative there isn't, there aren't. Okay, there isn't, there isn't እና ይሄኛው ምን ሲሆን ነው? ይሄኛው singular ሲሆን ማለት plural ሲሆን negative ምን ይሆናል? There aren't. There aren't ይሆናል ማለት ነው። በዛ ላይ እነዚህ በ present ናቸው። Okay፣ በ past ሲሆን ምን ይሆናል? ከዚህ በፊት ባለው ቪዲዮ እንደተነጋገርነው was እና were ን ትጠቀማላችሁ ማለት ነው። So there was፣ ለምሳሌ a tree በፊት ነበረ፣ አሁን ግን ከሌለ ዛፉ ጓሮ ውስጥ ማለት ነው። ምን ማለት ትችላላችሁ? There was a tree in our garden. At this moment የለም ማለት ነው። ደግሞ trees ቢሆን there were trees in our garden ማለት ትችላላችሁ። እዚህ ጋር ጨርሳለሁ። እነዚህ በጣም የተወሰኑ ምሳሌዎች ናቸው። Just አጠቃቀሙን እንድታውቁ ብዬ ነው። ሌላ ብዙ ነገር ማንበብ ትችላላችሁ። በደንብ እንደዛ ብታደርጉ ጥሩ ነው። የተለያዩ ጥያቄዎችን ብትሰሩ በጣም የተሻለ ነው። ስለነበረን ጊዜ በጣም አመሰግናለሁ። ስለምትሰጡኝ comment ማበረታታት በጣም በጣም ላመሰግናችሁ እፈልጋለሁ። ብዙ ነገር ከዚህ በኋላ እንድሰራ ያበረታታኛል። እንደዛም እንደማደርግ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው።